الحمد لله الذي جعل في السماء بروجا وجعل فيها سراجا وقمرا منيرا، وصلى الله وسلم على نبينا محمد وعلى آله وأصحابه. سلام الله عليكم ورحمة الله تعالى وبركاته. إن شاء الله أمة وسطا ሚዛናዊ ኡማህ በዕልም የታነጸች ሊሆን ይገባል። በእውቀት ላይ የተመሰረተ ኑሮ ልትኖር ይገባል። የሁሉም ነገር መነሻው ዕልም ነው። አላሁ ዐዘ ወጀል ታላቁን ረሱላችንን ሰለላሁ ዐለይሂ ወሰለም ሲያዛቸው ወቁል ረቢ ዚድኒ ዒልማ ብለህ በል ያ ሙሐመድ፣ ዚድኒ ዒልማ እውቀትን ጨምሬ ብለህ በል ይላቸዋል። ዕልም የተሰጠ ሰው ሁሉን ነገር ተሰጥቷል። ዕልም የሌለው ሰው የቱንም ያክል ሀብታም ቢሆን ድሃ ነው። ወሚን ሰመ ለይሰ ሁናከ ፈርቁን በይነ ዕልም ዱንያዊ ወልኡኽረዊ። ሰለፎቻችን ይሄ የአኼራ ነው ይሄ የዱንያ ነው ብለው በዕልም መካከል ልዩነትን አላሳዩንም። ረሱሉ ሰለላሁ ዐለይሂ ወሰለም اطلبوا العلم ወለው ቢሲን አው ከማ ቃል፣ ይህንን ዕልም ወይንም እውቀት ቻይና ሀገር ድረስ ሄዳችሁ ፈልጉት ሲሉ ምናልባትም ከመዲና ተነስታችሁ ቻይና ሄዳችሁ ሐዲስን ፈልጉ ማለት ላይሆን ይችላል። ቻይና ውስጥ ያለን ማንኛውም ቴክኖሎጂ መማር ነው ተብሎ ሊተረጎም ይችላል። ስለዚህ ዒልም የትኛውንም ዒልም አልመንዙር ወዒልም አልመቅሩእ የሚታየውንም የሚነበበውንም universe ኡንም መጽሐፍቱንም ልናነብ ይገባል። የመጀመሪያ የወረደው የቁርአን አንቀጽ ሁሌም ይሰማል፣ ሁሌም ይባላል። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። የመጀመሪያ አንብብ ነው ያለው አላሁ ዐዘ ወጀል። ሰሊ፣ ዘኪ ወይንም ሱም አላለም። አንብብ፣ ተማር፣ ተመራመር። ላኪን ስታነብ ቢስሚላህ በአላህ ስም ነው። ከዚህም ቀጥሎ የመጣው የቁርአን አንቀጽ ኑን ወልቀለሚ ወማ የስጥሩን። ኑን ፊደል ነው፣ ቀለም መጻፊያው ነው፣ ሰጠር የሚጻፈው ነገር ነው። ለዚህ ማንበብ ይጠበቅብናል፣ መማር ይጠበቅብናል። ስንማር ደግሞ ሚን አህሊ ከባለቤቱ ልናውቀው ይገባል። ከመጽሐፍ ሳይሆን ከዑለማዎች ዘንድ ተንበርክከን ልንቀረው ይገባል ይህንን ዒልም። ይሄ ዒልም ሲልሲላ አለው፣ አዩሃል ኢኽዋ፣ መንገድ አለው። አላሁ ዐዘ ወጀል ነቢዩን ዓለይሂ ሰላቱ ወሰላም በወሕይ ያስተማራቸው፣ ጅብሪል ጧት ማታ እየመጣ ያስተምራቸው ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ዲኑን አስተማሯቸው፣ በተግባርም አሳዩአቸው። ሰሓቦች ደግሞ ታቢዕዮችን አስተማሩ። ታቢዕዮች ታቢዑ ታቢዒንን፣ እንዲህ እያለ የመጣ ዲን ነው። እኔ እናንተ አረበኛ ማንበብ ስለቻለን ብቻ፣ እንግሊዝኛ ማንበብ ስላወቅን ብቻ ከመጽሐፍ አንብበን የምናገኘው ዲን يكون خطؤه أكثر من صوابه፣ ልክ ከምንሆነው የምንሳሳተው ይበዛል። ለምን? ሸሪዓዊና ሉጋዊ ፍች ስላለው ማለት ነው። ይሄ እንኳን ባይሆን ከዑለማዎች የመጣበትን መንገድ ተከትሎ መምጣት አለበት እንጂ ያ የምናነበውን ነገር ስለተረዳን ብቻ አንብበን የምንደርስበት ነገር አይደለም። ለዚህ ዑለማዎች ዘንድ ቁጭ ብለን ልንቀራው ይገባል፣ ልናውቀው ይገባል። ዒልም ትልቅ ደረጃ አለው። ነቢዩ ዓለይሂ ሰላቱ ወሰላም ዒልምን ፍለጋ የወጣ ሰው አሳ ውሃ ውስጥ ሆኖ፣ ጉንዳን ጉሬዋ ውስጥ ሆና፣ ቅጠሉም ዛፉም ሁሉም ነገር እስትግፋር ያደርግለታል ይላሉ። ይሄ ብቻ ቢሆን እንኳን በቂ ነው ዒልምን ለሚፈልግ ሰው። አላሁ ዐዘ ወጀል ፊ ሱረት ተውባ ወደ ጅሃድ ስትሄዱ የተወሰኑ ግሩፖች መዲና ላይ ይቆዩ ይላል።
ጅሃድን ያክል ትልቅ ነገር፣ ትልቅ የተቀደሰ ተግባር ነው። ሁላችሁም ጅሃድ አትውጡ። መዲና ላይ ለእውቀት ብቻ ሙተፈሪግ የሆኑ ሰዎች መኖር አለባቸው ይላል። ለምን? ከጅሃድ ሲመለሱ ባልደረቦቻቸው እንዲያስተምሯቸው። ይህን ያክል ትልቅ ደረጃ አለው። ዑለማዎች ትልቅ ደረጃ አላቸው በዚህ ዲን ውስጥ። العلماء ورثة الأنبياء أكرم بهم። ዑለማዎች የነቢያቶች ወራሾች ናቸው። لم يورثوا دينارا ولا درهما፣ ብርና ወርቅ አልወረሱም። ረሱሉ ሰለላሁ ዐለይሂ ወሰለም ወደ ረፊቅ አልአዕላ ሲሄዱ ቤሳቢስት ነገር ጥለው አልሄዱም። እውቀታቸውን ዲኑን ነው ጥለው የሄዱት። ይህንን ዲን ልንማረው ይገባል። ቁርአን ተፍሲሩን ልንማረው፣ ሐዲሱን ልንማረው፣ ፊቅሁን ልንማረው፣ ሰርፉን፣ ነሕውን፣ በላጋ፣ መንጢቁን ሁሉን ነገር ልንማረው ይገባል። ድሮ ድሮ መሻይኾቻችን ሰለፎቻችን ለዲን ያላቸው ጉጉት በጣም ከፍተኛ ነበረ። አሁን አሁን ኢዲዓ ሆኗል፣ መመሳሰል ሆኗል። አዩሃል ኢኽዋ፣ እዚህ ልንማረው፣ ልናውቀው፣ ልናነበው፣ ልንቀራው፣ ልንመራመር ይገባል ማለት ነው። እውቀት በጣም አስፈላጊ ነው። እውቀት እንደ ምግብ እንደ ውሃ ያስፈልገናል። እውቀት ስንል ሁለት አይነት ነው አዩሃል ኢኽዋ፣ ፊቅሁ ሸርዕ ወፊቅሁል ዋቂዕ ይሉታል ዑለማዎች። ሸርዑን መረዳት አለብን፣ መቅራት አለብን። ዋቂዓችንን ደግሞ ፈህም understand ማድረግ አለብን። ስለዚህ ሁለቶቹን ነገሮች አጣምረን ነው ወደ መሬት ወደ ground የምናወርደው ማለት ነው። ዑለማዎች ዕልምን በመስጠት ረገድ፣ ዑለማዎች ይህንን ማህበረሰብ ከአላህ ጋር በማስተዋወቅ ረገድ፣ ዑለማዎች ህዝቡን አቅጣጫ ከማስያዝ ረገድ በሶስት ልንከፍላቸው እንችላለን። በተለይ በአሁኑ ዘመን የመጀመሪያው ዑለማኡ ሰላጢን ይባላሉ። ሁለተኛዎቹ ዑለማኡ ልዓማህ ይባላሉ። በዚህ መካከል ወሰጥ የሆኑት ደግሞ ዑለማኡ ረባንያ ይላሉ። ዑለማኡ ሰላጢን ሁሌም ሑካሞቹ የሚፈልጉትን ነገር ነው ፈትዋ የሚሰጡት። ዛሬ ይሄን ነገር ሐራም አድርገው ይባላሉ፣ ሐራም ብለው ይጽፋሉ። ነገ ሐላል አድርገው ይባላሉ፣ ሐላል ይሉታል። ይሄን ቢድዓ በል ይባላሉ፣ ቢድዓ ያደርጉታል። ሁሌ ፍላጎታቸው of course ዓሊም ናቸው፣ ላኪን በዚህ ተፈትነዋል። ሌለኞቹ ደግሞ በዚህ ተቃራኒ ያሉ ናቸው። ዑለማኡ ልዓማ ይሏቸዋል። የማህበረሰብ ዓሊሞች ማለት ነው። ዑለማኡ ልዓማ ማህበረሰቡ ምንድን ነው በአሁኑ ሰዓት የሚፈልገው ብለው ነው የሚመጡት። ማህበረሰቡ ወጣቱ የሚፈልገው ሐላል ማድረግ ከሆነ ሐላል ያደርጉታል፣ ሐራም ማድረግ ከሆነ ሐራም ያደርጉታል። ማህበረሰብ ተኮር የሆነ ስራ ይሰራሉ ማለት ነው። ልክ እንደ art ሰዎች፣ የ art ሰዎች ማህበረሰቡ የሚፈልገውን art ይዘው ነው የሚመጡት። إذن العلماء ليسوا فنانين፣ ዑለማዎች ፈናኖች አይደሉም። ዲን አልኢስላም እውቀትን ከስቡ ሲል በዚህ መካከል ወሰጥ ሁናችሁ ነው የሚለን። በዚህ መካከል ሆናችሁ ዑለማኡ ረባን ሆናችሁ ሂዱ ነው የሚለው። መካከለኛ ዑለማ። እነዚህ መካከለኛ ዑለማዎች ሁሌም ፍላጎታቸው አላሁ ዐዘ ወጀልን ማስደሰት ነው። ሁሌም ሐሳባቸው ይህንን ኡማ ከአላህ ጋር ማገናኘት ነው። ለዚህም ሰዕድ ብኑ ጁበይር ታላቁ ታቢዒ፣ ታላቁ የአላህ ወልይ፣ ያ በዘመናቸው የነበረን ታላቁን ሙጅሪም ሐጃጅ ኢብኑ ዩሱፍን እንዴት እንደተጋፈጡት ታውቁታላችሁ። ታሪኩ ለእናንተ አዲስ አይደለም። መጨረሻ ላይ ገድሏቸዋል። እንደዚህ መሆን ይጠበቃል። ሰይዱ ሹሃዳ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሸሂዶች ሁሉ ሸሂድ ጃኢር የሆነ ሱልጣን አመራር ፊት ቀርቦ ሐቅን የተናገረ ነው ይላሉ። ከሐምዛ ጎን የሚሰለፈው ይህ ነው ይላሉ። ከሊመቱ ሐቅን ዒንደ ሱልጣን ጃኢር። ሐቅ መቼም ቢሆን መደበቅ የለበትም። ምናልባት የማህበረሰቡን አቅም ባገናዘበ መልኩ እውቀት ሊሰጥ ይችላል። ላኪን ሐቅ መደበቅ አይቻልም። ስለዚህ ዒልምን ልንፈልግ ይገባል። መሻይኾች ዘንድ ልንጠጋ ይገባል። እነዚህ የአላህ ረባኔ የሆኑ ዓሊሞችን በባትሪ ፈልገን እነሱ ላይ ልንቀራባቸው፣ ከነሱ ዒልማቸውንም ብቻ ሳይሆን አኽላቃቸውን ተርቢያቸውንም ልንወስድ ይገባል። ወጣቶች ሆይ፣ እርግጥ ነው ማንበብ አስፈላጊ ነገር ነው እንዳልኳችሁ። ነገር ግን ከዓሊሞች መውሰድ ደግሞ ላቡድ የግድ ነው። የቁሉ ሻዒር ቁም ሊልሙዓሊሚ ወፊህ ተብጂላ ካደ ልሙዓሊሙ አን የኩነ ረሱላ። ለአስተማሪ ተነሳለት፣ ክብር ለግሰው፣ አስተማሪህ ነብይ ለመሆን ምን ቀረውና ይላል። እውነት ነው። አልዑለማኡ ወረሰቱል አንቢያ፣ ዑለማዎቻችን ልናከብር ይገባል። ዑለማዎቻችን ልንወድ ይገባል። ምላሳችንን ልንይዝ ይገባል። ያ ካልሆነ ግን ሱም ነው። የዑለማዎች ስጋ ዑለማዎችን ማማት መርዝ ነው። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ አላሁ ዐዘ ወጀል የኔን ወልዮች የተተናኮለ ከኔ ጋር ጦር ከፍቷል ነው የሚለው። 40 ዓመት 30 ዓመት ሙሉ እድሜያቸውን የጨረሱትን ዑለማዎች፣ ዒልምን በመፈለግ እድሜያቸውን ያባከኑ ዑለማዎችን ዛሬ እኔ እናንተ ተነስተን እሱ ጃሂል ነው፣ እሱ ሙብተዲዕ ነው፣ እሱ ዳል ነው እያልን የምንልበት ምንም ground የለንም። أيها الإخوة ምንም መሰረት የለንም። ልናከብራቸው፣ ልንወዳቸው፣ አብረናቸው ልንኗኗራቸው ይገባል። يقول الإمام الشافعي اصبر على من جفا من معلم فإن رسوم العلم في نفراته من فاته العلم في شبابه فكبر عليه أربعا لوفاته وذات الفتى بالعلم والتقى إذا لم يكونا فلا اعتبار لذاته። እንዲህ እያሉ ይመክሩናል። اصبر على من جفا من معلم፣ ምናልባት አስተማሪህ የመማር ማስተማር ሂደት ላይ ልበደረቅ ፊተ ጨፍጋጋ ቢሆንብህ ትዕግስት አድርገህ እውቀቱን ውሰድ ይላሉ። فإن رسوم العلم፣ ዒልም ሊሰርኽ የሚችለው ነገር رسوم في نفراته من فاته العلم في شبابه፣ በወጣትነት ዕድሜው እውቀት ያመለጠው ሰው فكبر عليه أربعا لوفاته፣ ሞቷል ብለህ አራት ጊዜ ተክቢራ አስገኝተህ ሰላተል ጀናዛ ቁምበት፣ ይህ ሰው ሞቷል ይላሉ። وذات الفتى بالعلم والتقى፣ አንድ ወጣት ወጣት የሚሰኘው بالعلم በእውቀቱና والتقى አላህን በመፍራቱ ነው። إذا لم يكونا እነዚህ ዒልምና ተቅዋ ከሌሉ فلا اعتبار لذاته፣ ይሄ ሰውነቱ structure ኡ ምኑም አይደለም፣ ምኑም አይደለም፣ ሞቷል እያሉን ነው። ስለዚህ أيها الشباب ወደ ዒልም እንገስግስ፣ ወደ መስጂድ እንገስግስ፣ ዑለማዎች ዘንድ ተንበርክከን እንቅራ። ስለዚህ أيها الإخوة أمة وسطا ዒልም ላይ የተመሰረተ ህይወትን ይኖራሉ። በእውቀት የተመሰረተ ህይወትን ይገፋሉ። እውቀት የሌለው ሰው ከነሳራ ቢድዓ ላይ ሽርክያት ላይ ተዘፍቆ ነው የምታገኘው። እውቀት ኖሮት ደግሞ እውቀቱን ያለ አግባብ የተጠቀመ ሰው ከልየሁድ መግዱብ ዐለይሂም ነው የሚሰኘው፣ አላህ የተቆጣበት ነው የሚሆነው። ስለዚህ በነሳራና በይሁዶች መካከል በእውቀት የተመሰረተ ህይወትን ልንመራ ይገባል። የመጀመሪያ የእውቀት ምንጩ ቁርአንና ሐዲት ነው። ወደ ቁርአንና ወደ ሐዲት ልንመለስ ይገባል እያልኩኝ የዛሬውን በዚህ አከትማለሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።